የበጋው መብረቅ። ሌተናል ጄኔራል ጃጋማ በታዳጊ ዘመናቸው ወራሪውን የፋሺስት ጣሊያን ጦር ለመመከት ከእኩዮቻቸው ጋር አብረው ዘምተዋል። በወቅቱም ከወራሪው ጦር ጋር ባደረጉት ውጊያ በርካታ ድሎችን መጎናጸፋቸው ይነገራል። ዳር ድንበራቸውን ለማስከበር የሄዱ ከ3000 በላይ አርበኞች አለቃና መሪም ነበሩ። የበጋው መብረቅ በሚል መጠሪያ የሚታወቁት ጀነራል ጃገማ በ5 ዓመቱ የወረራ ወቅት በዱር በገደል የጣሊያንን ወራሪ ኃይል በጀግንነት ተዋግተዋል። ጀግናው ሌተናል ጄኔራል ጃገማ ኬሎ በ1913 ዓ.ም ጥር 21 ቀን በአስቴሪዮ ማርያም ማክሰኞ ማታ በጅባትና ሜጫ አውራጃ በደንዲ ወረዳ ዮብዶ በሚባል ቦታ ከአዛውንቱ አባታቸው ከአቶ ጌሎ ገሮና ከእናታቸው ከወይዘሮ ደላንዱ ግስላው ተወለዱ። ለቤተሰባቸው የመጨረሻ ልጅ ቢሆኑም ከሁሉም ጎበዝና ብርቱ ነበሩና አባታቸው የቤተሰቡ አለቃ አደረጓቸው። ስማቸውን የሚያገኙት ብርቱ መሆናቸውን አባታቸው በማወቃቸው ገና ሳይወለዱ ለወላጅ እናታቸው ጥር 21 ቀን ትወልጃለሽ፣ ስሙንም ጃገማ ብየዋለሁ በማለት ነበር ጃገማ የሚለውን መጠሪያ የሰጧቸው። ጃገማ የሚለው የኦሮሞኛ ቃል የአባታቸው የፈረስ ስም ሲሆን የአማርኛ ፍቺው ኃይለኛ ማለት ነው። ሌፍተናል ጀነራል ጃገማ እስኪወለዱ ድረስ የፈረሳቸውን ስም የሚሰጡት ሁነኛ ልጅ ያላገኙት አባታቸው በልጃቸው በጃገማ ይኮሩ ነበረ። በጃጋማ መወለድ በነጃጋማ ቤትም ደስታ ሰፈነ። ብዙ ሳይቆይ ግን መንደራቸው በገባ የፈንጣጣ በሽታ ጃጋማን ጨምሮ ቤተሰቡ ሁሉ ታመመ። ወላጅ እናቱ ደላንዱ በበሽታው ሳቢያ ከመጣባት መቅሰፍት መትረፍ ሳትችል ቀረችና ጃገማ በተወለደ በ1 ዓመቱ ጥላው ወደማትመለስበት አገር ሄደች። ስለዚህ አባቱ አባ ጃገማ በአክስቱ በወይዘሮ ናቱ አማካይነት ሞግዚትነት ተቀጥሮለት እንዲያድግ አደረጉ። ቄስ ቀጥረውም ዳዊት አስተማሩት። አባቱ የመረጠው እየተባለም ዳኝነት መቀመጥ በለጋ ዕድሜው በገዳ እርከን ፎሌ ደረጃ ከደረሱ ወጣቶች ጋር ፈረስ ግልቢያ፣ ጦር ውርወራ፣ ጋሻ አነጋገብና ምክቶች፣ ውሃ ዋና፣ ረሃብና ውሃ ጥም መቋቋምን እየተማረ በጥሩ ስነ ምግባር መቀረጽ ቀጠለ። ጃገማ ኬሎ ጎሮ ጎዳና። የኢጣሊያ ጦር በአድዋ አይቀጡ ቅጣት ተቀጥቶ ሽንፈት ከተጎነጨ በኋላ 40 ዓመት ጠብቆ የሽንፈት ታሪኩን ለመቀልበስ እጅግ በጣም የተደራጀ ጦሩን ይዞ ዳግም ወረራ አካሂዷል። ይሁን እንጂ ሁሌም ለሀገራቸው ደማቸውን አፍስሰው አጥንታቸውን ከስክሰው 5 ዓመት በፈጀ አርበኝነት ተጋድሎ እንዲሁም የወዳጅ ሀገር እገዛ ታክሎበት አሁንም ድል ከኢትዮጵያን ዘንድ እንዲሆን የአምላክ ፍቃድ ተጨምሮበት ወራሪ ጦር ዳግም የሽንፈት ጽዋን እንዲጎነጭ ግድ ሆኗል። በዚህ የኢትዮጵያውያን ድል ስማቸው ከፍ ብሎ ከሚጠሩ ጀግኖቻችን መካከል ደማቅ ታሪክ አኑሮ ያለፉ አርበኛ፣ የረጅም ጊዜ የአኩሪ ወታደርና አገልግሎት የሰጡ እኚህ የዋርካ ዛፍ የበጋው መብረቅ ጀነራል ጃገማ ኬሎ ናቸው። ጃገማ ከፈጸማቸው አኩሪ ገድሎች ውስጥ የማዕዘን ድንጋይ የሆነውና የአመራር ብቃቱን ያሳየበት፣ የማስተባበር ችሎታውን ያረጋገጠበት፣ የተዋጣለት አዋጊ መሆኑንም ያስመሰከረበት፣ የኢጣሊያ ጦር ይመካበት የነበረውን የአዲስ ዓለም ምሽግ ደርምሶ ለመግባት የተጠቀመበት ስልት ነው። ጃገማ ደጃዝማች ገረሱን በመርዳት ሊያጠቃቸው የመጣውን የኢጣሊያን ወራሪ ድል ካደረገ በኋላ አስቸኳይ መልእክት ከአዲስ ዓለም መጣለት። ጃጋማ፣ ያን የተመካከርንበትን ጉዳይ ጨርሻለሁና ነገ ዛሬ ሳትል ሰራዊትን ይዘህ በረህ ድረስ ይላል የውስጥ አርበኛዋ የወይዘሮ ሸዋረገድ ገድሌ መልእክት። ወይዘሮ ሸዋረገድ ገድሌ የአዲስ ዓለም ምሽግ ተሰብሮ በወገን ጦር እንዲዘረፍ በቅድሚያ የመከሩት የኢጣሊያ ጦር የመኖሪያ ካምፕ አለቃ ከነበሩት ከቀኛዝማች አብርሃም፣ በኋላም የመቶ አለቃ ከሆኑት ከአቶ ኃይሉ፣ ከአድምቄ ባሻህ፣ ከመንግስቱ ወልደ አማኑኤልና ከስዩም ወልደ አማኑኤል ጋር ነው። ጃጋማና ደጃዝማች ገረሱ የሸዋረገድን መልእክት ሲሰሙ መለያየታቸው ስለሆነ በጣም አዘኑ። ልበሙሉ ጃጋማ ከገረሱ ጋር መቆየት ቢፈልግም ትግሉን ለማጠንከር የሚፈልገውን መሳሪያ መዝረፍ፣ የኢጣሊያን አከርካሪን በመስመር ጋጄ ላይ ባለው የኢጣሊያ ምሽግ ላይ የበላይ መሆን አለበት። በዚያ ላይ ስንት ስመጥር አርበኞች ባሉባት ሀገር አዛውንቷ የውስጥ አርበኛ ሸዋረገድ ገድሌ ያን የመሰለ ጠንካራ ዘመቻ ለሱ ስለሰጡት በደስታ ልቡ ዘለለች። ስለዚህ ጃጋማ ዘውዴ ጥላሁንን፣ ሻለቃ ጠንቄሳን፣ ሻምበል ጊዲንና በእርሱ አመራር ስር ያሉትን ሰብስቦ በአዲስ ዓለም ምሽግ ሰበራ ላይ በጥልቀት እንዲወያዩ አደረገ። በመጨረሻም ምሽግ ሰበራውን ለመፈጸም ወሰኑና ጃጋማ አባዳማ አርበኞቹን እየመራ ወደ አዲስ ዓለም በፍጥነት ገሰገሰ። ለዚህ ምሽግ ሰበራ ጃጋማ ኬሎ የጦር አዝማች ሆነ። ኮሎኔል በለው ወልደ ጻዲቅ፣ ሌተናል ኮሎኔል ተስፋዬ ግዛው። ለዚህ ምሽግ ሰበራ ጃጋማ ኬሎ የጦር አዝማች ሆነ። ኮሎኔል በለው ወልደ ጻዲቅ፣ ሌተናል ኮሎኔል ተስፋዬ ግዛው፣ ልጅ ኃይለ ማርያም ወልደ ጻዲቅ፣ ልጅ አሰፋ ዘርጋው፣ ሻምበል ሹምዬ ደቦጭ፣ የልጅ ተገኝ ሼቴ፣ ልጅ ጽጌ ሚጣ፣ ሻለቃ ጊዮርጊስ ጥላሁን፣ አለሙ መኮንን፣ አድማሱ መኮንን፣ ሻለቃ ከበደ ተሰማ፣ ልጅ አበጋዝ ለማ ከነጓደኞቹ በጃገማ የቀኝ እንደራሴ በዘውዴ ጥላሁን ትእዛዝ እንዲንቀሳቀሱ ሆነ። በግራ እንደራሴው በሻለቃ ጠንቄሳ ኬሎ በኩል ደግሞ ሻምበል ጌዲ ኬሎ፣ ሻምበል ተጆ ወሳኔ፣ ሌተናል ኮሎኔል ሙሊሳ ሶሪ፣ ቀኛዝማች ተሰማ ካሳ፣ አቶ ሙሊሳ ቀርጬ፣ አቶ መንግስቱ ወልደ አማኑኤል፣ ሻለቃ የሻነ ወርቅነህ፣ ልጅ አበበ ተሰማ፣ አቶ ብሪ መርጋ፣ አቶ ሚደቅሳ ከልል፣ አቶ በከልቻ ኢጉ፣ አቶ ጉተማ ገመቹ፣ አቶ ታደሰ ጋሻው ከነወንድ ድሞቹ፣ አቶ ከበደ ይመር፣ አቶ ወርቅነህ መሸሻ፣ አቶ ያዳ ደራ በምሽግ ሰበራ ላይ እንዲካፈሉና ከላይ ስማቸው ከተዘረዘረው አርበኞች ሌላ 300 ጄሌ እንዲዘጋጅ፣ ምሽጉ ከተሰበረ በኋላ መሳሪያ የሚዘርፍ የሰው ኃይል በተጨማሪ እንዲዘጋጅ ተወሰነ። የአዲስ ዓለም ምሽግ ሰበራ ከመፈጸሙ በፊትም ዘውዴ ጥላሁን፣ ኮሎኔል በለው ወልደ ጻዲቅ፣ ሌተናል ኮሎኔል ተስፋዬ ግዛው፣ ልጅ ኃይለ ማርያም ወልደ ጻዲቅ፣ ሻምበል ስዩም ደቦጭና ልጅ ተገኝ ሼቴ ከሌሎች ባልደረቦቻቸው ጋር አዲስ ዓለም ሂደው ልጅ አለማየሁ ከተባለው ሰው ቤት ለ3 ቀን በመቀመጥ ጥንቃቄ ባለው ስልት ስለላ እንዲያደርጉ፣ መውጫ መግቢያውን እንዲያጠኑና እንዲያስጠኑ፣ የኢጣሊያን የጥበቃ ማማ እንዲለዩና ምሽጉን ወደ ምሽጉ የሚያደርሱ መንገዶችን እንዲያጣሩ ህዳር 2 ቀን 1933 ዓ.ም ተልከው በርጋ ወንዝ ላይ መንግስቱና ስዩም ከተባሉ የውስጥ አርበኞች ጋር ተገናኙ። ከመካከላቸውም አንድ አርበኛ ጎፈሬውን ተላጭቶ የቀን ሰራተኛ በመምሰል በታላቅ ጥንቃቄ ወደ ኢጣሊያ ምሽግ እንዲገባ ተደረገ። በማግስቱ ጧት አርበኞች ካደሩበት ወጥተው ጫካ ውስጥ እንዲደበቁ ታዘዙ። በአጋጣሚ ግን አንድ የአካባቢው ነዋሪ ሳያዩት መካከላቸው ገባ። አርበኞቹ አይናቸው ፈጠጠ፣ እሱም አይኑ ፈጠጠ። የውስጥ አርበኞች መንግስቱና ስዩም አዲስ ዓለም ተወልደው ያደጉ ስለነበሩ አርበኞች የሚወስኑት በጠፋባቸው ወቅት ቀረብ ብለው እኛንን ዝም በል አሉት። አፋፍ ላይ የነበረው የጣሊያኖች ጠባቂ የሰዎች ድምፅ የሰማ ስለመሰለው ጓደኛውን አንተ ማን ነው? ምንድን ነው? ከማን ጋር ነው የምታወራው? ብሎ ጠየቀው። ሰውየው ምን ሊሆን ተብሎ ተፈርቶ ሁሉም አይን አይኑን ሲያየውና እንደ ገመሬ ዝንጀሮ ላዩ ላይ ሊከመሩበት አርበኞች ሲዘጋጁ አይ ዝንጀሮ ነው አታስብ አለ ባልታሰበ መላ። ያን ጊዜ ሁሉም በጭንቀት የተወጠረ አካሉን እያላላ ትንፋሹን በእፎይታ አንቦለቦለው። አርበኞቹን ቤት ያሳደረው አለማየሁ በጫካ ተሰግስገው ላደፈጡት አርበኞች ከ3 ኩንታል ያላነሰ ቆሎ በማዘጋጀት ቀኑን ሙሉ ሲያስቆላና እያመላለሰ አርበኞቹን ሲመግብ ዋለ። ጨለምለም ሲል የጠላት ካምፕ አለቃ ሆነው የሚሰሩት ቀኛዝማች አብርሃ ከነዘውዴ ጥላሁን ጋር ተገናኝተው የኢጣሊያን ካምፕ የጥበቃ አይነት፣ የዘቦችን አቋቋም፣ የመሳሪያ ግምጃ ቤቱን፣ የመሳሪያ ጥይቱን ግምጃ ቤት አቀማመጥ በማብራራት አርበኞቹ እንዲረዱት ገለጻ አደረጉ። የጥቃት ፕላንም ተዘጋጀ። ቀደም ሲል ለስለላ አዲስ ዓለም የተላኩት አርበኞች በበኩላቸው ደግሞ አዲስ ዓለም የሚኖሩትን ጣሊያኖች በዝርዝር አቀረቡ። ጽዮን ማርያም ቤተ ክርስቲያን ቅጥር ግቢ ውስጥ የሚኖሩ 20 ባለስልጣኖችና 50 ወታደሮች እንዳሉ፣ በመኖሪያው ካምፕ ውስጥ ሶስት የጣሊያን አዛዦች እንደሚገኙ፣ ከአዲስ አበባ ወደ አምቦ በሚወስደው መንገድ ኬላው አጠገብ ባለው ምሽግ ቁጥራቸው ያልታወቀ ወታደሮች ከነአዛዦቻቸው እንደሚኖሩ አሳወቁ። ጃጋማና አማካሪዎቹ የጠላትን ይዞታ፣ የጥበቃውን አይነት፣ የሰው ኃይሉንና ሌሎችን ጠቃሚ መረጃዎችን በአስተማማኝ ከሰበሰቡ በኋላ የመጨረሻ የማጥቃት ስልት ለማውጣት የራሳቸውን ጦር ብዛት፣ በእጃቸው ያለውን መሳሪያም ቆጠሩት። በአርበኞች እጅ ሁለት ድግን መትረየስ፣ 83 ጠመንጃ፣ 20 እጅ ቦምብ መኖሩን አረጋገጡ። መሳሪያ የሚዘርፉ ከ300 በላይ ጀሌዎችም ተዘጋጁ።
የሚያስደንቀው ታዲያ እኒያ ስልጡን ነን ባይ የኢጣሊያ መኮንኖች ይህን ሁሉ ዝግጅትና ምክር አፍንጫቸው ስር ሲደረግ አንድም የደረሱበት ፍንጭ አልነበረም። ከዚህ በኋላ ጃገማ የጥቃቱን አሰላለፍ የሚያሳየውን ዝርዝር መመሪያ ለተከታዮቹ ማስረዳት ጀመረ። መንግስቱ ወልደ አማኑኤል፣ ስዩም ወልደ አማኑኤልና ሙሊሳ ቁርጬ ከ15 ጠመንጃ ጋር ወደ ጽዮን ማርያም ቤተክርስቲያን የሚወስደውን መንገድ በመዝጋት ከአዲስ አበባ መጥቶ ከኬላ ወደ አምቦ በሚወስደው መንገድ የሰፈረውን የጠላት ጦር ከምሽግ ወጥቶ ወደ ጦር ግምጃ ቤት እንዳይገባ በተኩስ እንዲያቆሙት ተመደቡ። ምሽግ ውስጥ የነበረው የጠላት ተዋጊ ኃይል ምንም እንኳ ቁጥሩ ባይታወቅም እንደ ልቡ ተንደርድሮ የመሳሪያ ግምጃ ቤቱ ሲዘረፍ ለገዛ መድረስ ከቻለ አርበኞች ፈተና እንደሚገጥማቸው አውቀዋል። ጃጋማና ረዳቶቹም ይህን በመረዳታቸው የመጀመሪያው የተጠናከረ ምደባ በምሽጉ መውጫ መግቢያ ላይ ተደረገ። ቀጥሎ በሌተናል ኮሎኔል ሙሊሳ ሶሪ የሚመሩ አምስት ባለጠመንጃዎች ከጽዮን ማርያም ቤተክርስቲያን ፊት ለፊት በስተምስራቅ ከባድ መሳሪያ ወዳለበት አቅጣጫ ተመደቡ። ከመኖሪያው በላይ በኩል ያለውን ወደ ጽዮን ማርያም ቤተክርስቲያን የሚያስገባውን መንገድ እንዲጠባበቁና እንዲዘጉ ደግሞ ሻምበል ተጆ ኦላኒና አለሙ መኮንን 10 ባለ ጠመንጃዎችን በመያዝ ከኮሎኔል ሙሊሳ ጎን ለጎን ሆነው እንዲጠባበቁ ተመደቡ። ሻለቃ ኃይለ ጊዮርጊስ ጥላሁን 15 ባለ ጠመንጃዎችን ይዞ ኃይለ ጊዮርጊስ የሚባለውን የጣሊያን ጦር ሹምባሽ ቤቱ ድረስ ሄዶ እንዲከብና ከጦር ግምጃ ቤት ውስጥ ተኩስ ሲከፈት ጃጋማ ወደኛ ና ብሎሃል ብሎ እንዲጠራው፣ አልመጣም ብሎ ከተቃወመ ግን ባለበት እንዲደመስሰው ተመደበ። የመቶ አለቃ ኃይሉ ደግሞ ተኩሱ ሲጀመር በመኖሪያ ካምፕ ውስጥ የሚገኙትን ሶስቱን አለቆች በቀጥታ ገብቶ እንዲገድል፣ ቀጥሎም እስረኞችን እንዲለቅ፣ እስረኛ የነበሩትን ከአርበኞች ጋር በመሆን መሳሪያ በመዝረፍ እንዲተባበሩና የአርበኛውን ኃይል እንዲያጠናክሩ ታዘዘ። ከ350 በላይ የሆኑ ጀሌዎችም ሶስት ጠመንጃ ተመድቦላቸው ከግንቡ ስር በተጠንቀቅ እንዲቆዩና ጡሩምባ ሲነፋ በቀጥታ ወደ መሳሪያ ግምጃ ቤቱ በመሄድ መሳሪያ እንዲዘርፉ ታዘዙ። የጽዮን ማርያም ቤተክርስቲያን እየፈረሰ ሽቦ በሚደረግበት በሰሜን ምዕራብ አቅጣጫ ባለው ጠንካራ ምሽግ በኩል ደግሞ በጃጋማና በዘውዴ የሚመሩ 35 ጠመንጃዎችና ሁለት ድግን መትረየስ የያዙ ከፊት ለፊት ባለው በር በመግባት የጠላት ጦር ጠባቂዎችን እንዲደመስሱ ተመደቡ። በኢትዮጵያ አርበኝነት ታሪክ ምንጊዜም ከባዱን ግንባርና ጠንካራውን ውጊያ የሚጋፈጡ መሪዎች በመሆናቸው ጀግናው ጃገማና አጋሩ ዘውዴ ከባዱን ተልዕኮ ለራሳቸው ወሰዱ። አሰላለፉ ከላይ በተዘረዘረው መልክ ከተሰናዳ በኋላ ግንኙነቱ በተላላኪና በይለፍ ቃል እንዲሆን ተወሰነ። ጃገማና ዘውዴ የሚይዙትን ምድብ የሚመራው ጸጉሩን ተላጭቶና የጉልበት ሰራተኛ በመምሰል ከቀኛዝማች አብርሃም መሸሻ ጋር ገብቶ መውጫ መግቢያውንና የጣሊያኖችን መኖሪያ ሰልሎ የተመለሰው አድምቄ በሻህ ነበረ። ሁሉም ነገር ሲጠናቀቅ አርበኞቹ በየምድብ አለቃቸው መሪነት ወደ የምድብ ቦታቸው እንዲንቀሳቀሱ ጀግናው ጃገማ አዘዘ። ከቀኑ 11 ሰዓት ከሩብ ላይ አርበኞች ከበርጋ ወንዝ ተነቃነቁ። ሚካኤል ቤተክርስቲያን ሲደርሱ ለጃጋማ የእርሱን የአመራር ችሎታና ቆራጥነት የሚፈታተን መልእክት ተነገረው። ከአዲስ አበባ ወደ አምቦ በሚሄደው መንገድ 600 ወታደሮች ያሉት የጣሊያን ጦር መጥቶ ካርቢኔሪ አጠገብ ሰፍሯል። በነበረው ጦር ላይ የዚህ ጦር መጨመር የምሽግ ሰባሪውንና የመሳሪያ ዘረፋውን እቅድ አደጋ ላይ ስለሚጥለው ጦሩ አካባቢውን ለቆ እስኪሄድ ለመጠበቅ የዛሬውን ዘመቻ እቅድ ለሌላ ቀን ብናስተላልፈው ምን ይመስላል የሚል አዲስ አስተያየት ቀረበለት። እዚህ ደርሰን የውስጥ አርበኞችን እንመጣለን ብለን ሁሉም በቆራጥነት ለመፋለም ተዘጋጅቶ ወደ ኋላ መመለስ ብሎ ጭራሽ የማይታሰብ ነው። ይሄ ወደ ኋላ መመለስ ብሎ ነገር ጭራሽ የማይታሰብ ነው። ይሄ ለኔ የነገራችሁኝን ነገር ደግሞ ለማንም እንዳትነግሩ፣ እኔ ሰምቻለሁ፣ ወሬውም እኔ ዘንድ ደርሶ ቆሟል አለ ጃገማ ኮስተር ብሎ። ተላላኪው እንደገባው ለመግለጽ እጅ ነሳ። እኔ እንደሰማሁት ለሌላ ትንፍሽ እንዳትሉ ብሎ በድጋሚ አዘዘ ጃጋማ አባዳማ። የዕለቱ ጀንበር ጠልቃለች። አካባቢው በጨለማ ተውጧል። ውጭ ማደር የለመደው አርበኛ ግን ሰማዩ ላይ ሆጨጭ ብሎ የሚብለጨልጩትን ከዋክብት እንደ ልቡ ያያል። በእቅዱ መሰረት እነ ጃገማ ቀስ ብለው እየተሳቡ አጥር ስር ተጠጉ። አድምቄና መሸሻ እየመሩ ዘብ ወደ ቆመው ፈረንጅ አጠገብ ሲደርሱ እነ ጃገማ በሶምሶማ ተጠጓቸው። ዘቡ ሁለት ጊዜ ማነህ አለ በራሱ ቋንቋ። ማንነታቸውን ያላወቃቸው ሰዎች ዱካ እየቀረበ እየቀረበ ሄዶ አጠገቡ መድረሱን በኮቴያቸው ሲያውቅ እየተርበደበደ መትረየሱን ትቶ ሲፈረጥጥ የምትንፈራገጥ ነፍሱን ሳያተርፍ ወርቅነህ መሸሻ ከኋላው የመጀመሪያውን ጥይት ተኩሶ መትቶ ጣለው።
ተኩስ ሲከፈት የበጋው መብረቆች በየተመደቡበት ኃላፊነታቸውን ለመወጣት ይሯሯጡ ጀመረ። እነ ጃገማ በቀጥታ መብራት አብርተው ራት ወደሚበሉበት ጣሊያኖች ሂደው በተኩስ አጣጥፈው ገደሏቸው። በምግብ አዳራሽ ውስጥ ወደ መጋዘኑ ሲሮጡ ከነበሩ 20 የጣሊያን ባለስልጣኖች መትረፍ የቻሉት ሶስት ወይንም አራት ብቻ ነበሩ። ከነዚህ ወደ ፎቅ ወጥተው ቦምብ ቢወረውሩም ጃጋማና ዘውዴ እንደ ጉሬዛ ተወርውረው አፋቸውን አዘጓቸው። እነዚህን ከደመሰሱ በኋላ ጃጌ ጃጋማና ጓደኞቹ 50 ጣሊያን አሉበት ወደ ተባለው ከመሄዳቸው በፊት በስህተት ጥሩምባ ተነፋ። የጥሩምባው ድምፅ የድል መግለጫ ነው ተብሎ የተነገረውና ግንቡ ስር ተኮልኩሎ ይጠባበቅ የነበረው ጀሌ የጥሩምባውን ድምፅ ሲሰማ ሆ ብሎ እየዘለለ ወደ መጋዘኑ ሲሮጥ፣ በዚያ አጋጣሚ 50 ጣሊያኖች መሳሪያቸውን ለመውሰድ ወደ መሳሪያ ግምጃ ቤቱ ግንቡ ስር ተኮልኩሎ ይጠባበቅ የነበረው ጀሌ የጥሩምባውን ድምፅ ሲሰማ ሆ ብሎ እየዘለለ ወደ መጋዘኑ ሲሮጥ፣ በዚያ አጋጣሚ 50 ጣሊያኖች መሳሪያቸውን ለመውሰድ ወደ መሳሪያ ግምጃ ቤቱ እየሮጡ ሲመጡ መሳሪያ ለመዝረፍ ከተጠጉት ጀሌዎች ጋር በመቀላቀላቸው አብዛኞቹ ጣሊያኖች የተገደሉት በዱላ ነው። በዚያ ድቅድቅ ጨለማ ፈረንጅና አበሻው የሚለየው በቋንቋና ባለባበስ ብቻ ሆነ። ሁሉም ከፊት ለፊቱ የሚጋረጠውን የጠላት ጦር ኃይል እየበታተነ ግቡ ወደ ነበረው መጋዘን ተንደረደረ። በእቅዱ መሰረትም መጋዘኑ ተከፍቶ ዝርፊያ ተጀመረ። በግምት እስከ 2 ሰዓት እንደቆዩ መውጣት እንዲጀምር ጃገማ ትዕዛዝ አስተላለፈ። በእቅዱ መሰረት እግረ መንገዳቸውን ምሽጉ አጠገብ የሰፈሩት 15ቱ አርበኞች በፈጸሙት ያላባራ የመደናገሪያ ተኩስ ምክንያት በኬላው ያሉት አዛዦች ከምሽጋቸው እንዳይነቃነቁና ጥርስ የሌለው አንበሳ ሆነው እንዲቆዩ በማድረግ በወኔና ብልጠት የታገዙት አርበኞች ትልቁን ዳቦ ሊጥ አድርገው ድላቸውን ካለ ችግር ማጣጣም ቻሉ። እስረኞችን ለማስፈታት በመሪነት የተመደበው መቶ አለቃ ኃይሉ በበኩሉ ከጃጋማ በተሰጠው መመሪያ መሰረት ተኩሱ እንደተከፈተ ጣሊያናውያንን አዛዦችን ገድሎ መሳሪያቸውን ካስገፈፈ በኋላ በተለያየ ሰበብ በወራሪዎቹ የጣሊያን አዛዦች ወደ እስር የተወረወሩት 80 እስረኞች ያሉበትን በር አስከፍተው ወደ እስረኞቹ በመቅረብም መቶ አለቃ ኃይሉ በጃጋማ ኬሎ የሚመራው የአርበኞች ጦር የጣሊያን የጥበቃ አከርካሪ አነካክቶ የመሳሪያ ክምችቱን መጋዘን ሰባብሮ የዘመናዊ ትጥቅ ባለቤት ሆኗል። በዚህ ወሳኝ ወቅትም እናንተ የጠላት ግፍ ገፈት ቀማሽ የሆናችሁ ሁሉ አርበኞችን ተቀላቅላችሁ የተዘረፈውን መሳሪያ እንዳቅማችሁ በመሸከም ለእናት ሀገራችን በጋራ እንድንዋደቅ ጥሪ ተደርጎላቸዋል ሲል አማከራቸው። እስረኞች ሰሚ እስኪጠፋ ድረስ ተንጫጩ። በዚህ መሃል መቶ አለቃ ኃይሉ አርበኞች ከአዲስ ዓለም ለመውጣት እንዲንቀሳቀሱ ትዕዛዝ መሰጠቱና እሱም በፍጥነት እስር ቤቱን ለቀው እንዲንቀሳቀስ መታዘዙ ተነገረው። እንዴ እንደማመጥ፣ እንደማየው አንድ ውሳኔ ላይ የደረሳችሁ አይመስለኝም። ሀሳባችሁን ግለጹልኝ፣ ጊዜ የለም አለ መቶ አለቃ ኃይሉ። እንደ በግ ታጉሮ በጠላት መጠበቅና ክቡር ሕይወትን ማጣት ዘግንኖን ወደ እግዚአብሔር አልቅሰናል። ይኸው ያ ጸሎታችን በአርበኞቻችን ጀግንነት መልስ አግኝቷል። ስለዚህ ከእንግዲህ እንደ በግ ታጉረን ሳይሆን እንደ አንበሳ እያገሳን ጠላታችንን እየተዋጋን ከወንድሞቻችን ጋር መስዋዕት ለመሆን ወስነናል አሉ አንድ በእድሜ ጠና ያሉ እስረኛ። በሉ የእሱ ውሳኔ ውሳኔያችሁ የሆነ ተለዩ ሲል መቶ አለቃ ኃይሉ ተናገረ። 40 ሰዎችም ብድግ ብለው ተለዩ። እናንተስ አለ የቀሩትን መቶ አለቃ ኃይሉ። ሀገሪቱን የያዘው ጣሊያን ነው። አሁን ብናመልጥ መልሰን መያዛችን አይቀርም። ስለዚህ እሱ አርነት ይስጠን እንጂ ከዚህ ወጥተን ዳግመኛ አንንገላታም አሉ። ይህ እናንተ ውሳኔ ነው አለ መቶ አለቃ ኃይሉ። ጣሊያን የምትመኙትን አርነት የሚሰጣችሁ ከሆነ ጥሩ ብለዋቸው ፈቃደኞቹን አስከትሎ ከግቢው ወጣ። ከጥቂት ደቂቃዎች በኋላ ጃጋማ አባዳማና አርበኞቹ ጥርግርግ ብለው ለቀው ሲወጡ አዲስ ዓለምን ከሰለቀጣት ጨለማ በተጨማሪ እንደ ሞት የከበደ ጸጥታ ዋጣት። በነጋታው ከአርበኞች ጥይት ያመለጡ ጥቂት እድለኛ አዛዦችና ኬላው አጠገብ የሰፈረው የጣሊያን ጦር አዛዦች በጽዮን ማርያም የተገኘውን የ300 ጀሌዎች ዱላ አሰባስበው ከመሩት። ዱላ ይዘው ሄደው እያንዳንዳቸው ከ5 እስከ 7 ጠመንጃዎች ዘርፈው የሄዱትን ጀሌዎች በንዴት እያሰቡ እንዴት በዱላ ምሽጋችን ይሰበራል በሚል ዘቦቻቸውን በንቀት ሲያሻቅጡ፣ በሌላ ወገን ደግሞ ከደሙ ንጹሕ የሆኑትን ካህናትና ዲያቆናትን እየመረጡ ሲያስገድሉ አሉ። የግፍ እርምጃቸውን በመቀጠልም ወደ አዲስ ዓለም ምሽግ ሲሰበር አዲስ አበባ ሄዶ የነበረውንና ራሳቸው የሾሙትን የወንበር ዳኞች መሪውን ገደሉ። ከዚህ ባሻገር አገሩ የጣሊያን ነው፣ የት እንደርሳለን ብለው እስር ቤት የቀሩትን ሌሎች እስረኞችን ጀግኖቹ ሲያመልጡ እናንተ ምን ልታደርጉ እዚህ ቀራችሁ ብለው ሁሉንም በመትረየስ ፈጇቸው። በአዲስ ዓለም ምሽግ ሰበራ ዘመቻ ከአርበኞች ወገን ልጅ ኃይለ ማርያም ወልደ ጻዲቅ እስከ ኤጀርሳ ለፎ ድረስ እነ ጃጋማን ከሸኘ በኋላ የጣሊያን ምሽግ ሽቦ ይዞ ያስቀረውን ጓደኛውን ለማስለቀቅ እንደተመለሰ ጣሊያኖች አግኝተውት እሱና ጓደኛቸውን ከመግደላቸው ውጭ ከአርበኞች ውስጥ ሌላ የሞተ አንድም የለም። ከጠላት ወገን ግን 72 የአዲስ ዓለም ምሽግ አዛዥ ጣሊያናውያንና ጠባቂዎቻቸው፣ በእንግድነት ምሽግ ውስጥ የነበሩ አንድ ኮሎኔልና ስድስት ጠባቂዎች በምሽግ ሰበራው የተገደሉ ሲሆን ቆስለው በኋላ የሞቱትና ሬሳቸው ያልተገኘ ቁጥራቸው አልታወቀም። እንደ አካባቢው ሰዎች አይን ምስክርነት ግን በአዲስ ዓለም ምሽግ ውስጥ ይርመሰመሱ ከነበሩት ጣሊያኖች ውስጥ መትረፍና ማምለጥ የቻሉት ሰባት ብቻ ናቸው። ይህ ጥበብ የተሞላበት የአመራር ብቃት የታየበት፣ በተፈለገበት ሰዓት ተጀምሮ በታሰበው ወቅት የተጠናቀቀ ምሽግ ሰበራ አብቅቶ አርበኞች በድል ወደ መጡበት ተመለሱ። በጉዞ ወቅት አምስትና ከዚያ በላይ ጠመንጃ ተሸክመው ሲጓዙ ቁስለኞችን መሸከም ግድ በመሆኑ የአርበኞችን መሪ ጀግናው ጃገማ ሳይቀር የሚሸከሙትን አርበኛ ጠመንጃ ተቀብሎ ከራሱ ጠመንጃዎች ጋር በመሸከም ይረዳቸው ነበር። በውድቅት ሌሊት ከአዲስ ዓለም በመነሳት ሜጫ ወደሚገኘው ጀምጀም ለመድረስ ሲኳትን ያደረው አርበኛ ሊነጋጋ ሲል ያሰበው ቦታ ደረሰ። የተዘረፈውን መሳሪያ ወርካ ዛፍ ስር ተከመረና ትንሽ እረፍት ሆነ። ከዚያ እያንዳንዱ ጀሌ ከዘረፋቸው ጠመንጃዎች ሶስቱን ጠመንጃዎች ለራሱ እንዲወስድና አንዱን ጠመንጃ ሽጦ ጥይት እንዲገዛ፣ ለወደፊት ለግዳጅ ሲጠራ ደግሞ አንድ ሌላ ሰው በመጨመር ሁለት ራሱን እንዲመጣ በመስማማት የኋላ ደጀኑን አዘጋጀ። ጀግናው ጃገማ የዕለቱን ብቻ ሳይሆን የዓመቱን ጥቅሙን ያስጠበቀ ውሳኔ አስተላልፎ በማዘጋጀት ልምድና ችሎታ የነበራቸውንና ከእስር የተፈቱትን ከአርበኞች ጋር በመቀላቀል ወደ ጉድባው ተመለሰ። ከአዲስ ዓለም ምሽግ ሰበራ በኋላ የአርበኞች ጠመንጃ ብዛት 3000 ደረሰ። የውስጥ አርበኛዋ የሸዋረገድ ገድሌ ዕቅድ ሰምሮ ቤትና ቀያቸውን ለቀው ድንጋይ ትራስ አድርገው በዱር በገደሉ ከጠላት ጋር የሚዋደቁት አርበኞች በዚያ እገዛ ሞራላቸው ጠንክሮ ክንዳቸው ፈርጥሞ የጠላትን ንቀት አሽቀንጥረው ጥለው ወደ አሸናፊነት የሚወስዳቸውን አቀበት ለመውጣት ጉዞ ጀመሩ። ለጠላት ጦርም የማይጨበጥ ረመጥ እሳት ሆኑበት። ኢትዮጵያ በፋሺስት ጣሊያን ተወራ ሕዝቧ ፍዳውን በሚያይበት በዚያ የጭንቀትና የመከራ ወቅት ግን የሀገራቸውን ነጻነት ለማስመለስ የኢትዮጵያ የቁርጥ ቀን ጀግኖች እየተጠራሩ በዱር በገደሉ እየተሽለከለኩ ጸረ ወረራ ትግሉን አፋፍመዋል። ጃጌ ጃገማን የመሳሰሉ ጀግኖችም ከዚያ ከተፋፋመ ትግል አብራክ ተወልደው ለበርካታ ዓመታት የተዘጋጀውንና እስከ አፍንጫ የታጠቀውን የጣሊያን ጦር እየነደፉ አበሳውን አስቆጥረውታል። ሌተናል ጀነራል ጃገማ ኬሎ ከሸዋ እስከ ጅማ በመዝመት ጃገማን ጥሩት እየተባሉ በርካታ አስቸጋሪ የፋሽስት ምሽጎችን ሰባብረዋል። ከነደጃዝማች ገረሱ ዱኪና ከወይዘሮ ሸዋረገድ ገድሌ ጋር በመሆን የኢትዮጵያ አርበኞች እስከ መጨረሻው በመምራት ጣሊያንን ቁም ቅምጥ ነስተው ከኢትዮጵያ ምድር ጠራርገው አስወጥተውታል። ከዚያም ባሻገር ሶማሊያ ኢትዮጵያን በወረረችበት ወቅት የኢትዮጵያን ዳር ድንበር በማስጠበቅ ረገድ ከፍተኛ አስተዋጽኦ ያበረከቱ ወደር የማይገኝላቸው የአገር ባለውለታ ናቸው። ከጣሊያን ጋር የነበረውን ጦርነት በድል ሲጠናቀቅም እስከ ሌተናል ጀነራል ማዕረግ ደርሰው ሀገራቸውን በውትድርና አገልግለዋል። ሌተናል ጀነራል ጃገማ ኬሎ በቀዳማዊ ኃይለ ሥላሴ ዘመነ መንግስት የስምንቱ ጠቅላይ ግዛቶች የሰራዊት ኃላፊም ነበሩ። በቀድሞ ሆለታ ጦር ትምህርት ቤትና አሜሪካ በመሄድም የጦር ትምህርት ተምረዋል። ጀነራል ጃገማ የበጋው መብረቅ በሚል ርዕስ በሕይወት ታሪካቸው ላይ ያተኮረ መጽሐፍም ታትሞላቸዋል። እኚህ ጀግና የበጋው መብረቅ ለተተኪ ትውልድ ጀግንነት ታሪክና ተጋድሎ ከምንም በላይ ኢትዮጵያዊነትና ኢትዮጵያ ምን ማለት እንደሆነ ለሀገር ተረካቢ ወጣት ከማስተማርና ከማሳሰብ በእርጅና ጊዜያቸውም ቢሆን ወደ ኋላ ብለው አያውቁም። ከእድሜ መግፋት ጋር ተያይዞ የመጣ ሕመም ሳይገድባቸው በሁሉም ኢትዮጵያውያን ዘንድ የሚታወቁት የበጋው መብረቅ ከወጣቱ አልተለዩም ነበር። እኚህ ጀግና ሀገራቸውንና ሕዝባቸውን በአርበኝነት፣ በጦር አዝማችነት፣ በቅንነትና በታማኝነት ያገለገሉ ጀግና ናቸው። ስመጥሩ ጀግና ጀነራል ጃገማ ኬሎ ስለ ሀገራቸው ምን እንደሚያስቡ በአንድ ወቅት ተጠይቀው የቀኝ ጌታ ዮፍታሔን ግጥም በማውሳት አገሬ ኢትዮጵያ ውዲቱ ውዲቱ፣ በሦስቱ ቀለማት የተሸለምሽቱ፣ ላንቺ የማይረዳ ካለ በሕይወቱ፣ በረከትሽን ይንሳው እስከ ዕለተ ሞቱ ነበር ያሉት። የጀግኖቿን ውለታ ቅርጥፍ አድርጋ የምትበላ አገር ሆና ነው እንጂ ታላቁ ጀነራል ጃጋማ ኬሎ ከነ ዊንስተን ቸርችልና ቻርለስ ደጎል እኩል ሐውልት የሚቆምላቸው የአፍሪካ ጸረ ፋሽስት የሁለተኛ ዓለም ጦርነት ጀግና ነበሩ። በኢትዮጵያ ታሪክ ታላቅ ስፍራ ያላቸው ሌተናል ጀነራል ጃጋማ ኬሎ ባደረባቸው ሕመም ሳቢያ በጦር ኃይሎች ሆስፒታል ሕክምናቸውን ሲከታተሉ ቆይተው በ96 ዓመታቸው ከዚህ ዓለም በሞት መለየታቸው ይታወሳል። ጀነራል ጃገማ ባለትዳርና የስድስት ልጆች አባት ነበሩ።